ሰላም፣ እንዴት ናችሁ? ሐኪም ለይኩን ነኝ። እንግዲህ እግዚአብሔር ስለፈቀደና ስለወደደ መቼም ሁሌ ይህን ቃል እንዳላሰለቻችሁ፣ ለምን እግዚአብሔር ካልፈቀደና ካልወደደ ድህነት ፈውስ አይገኝም። ለዛ ነው እነዚህ አጠገቤ ላይ የምታዩቸው እድሜዎት ስንት ነበር? የ68 ዓመት አዛውንት ከየት ነበር የመጡ? ከደብረ ወርቅ ጎጃም ማለት ነው። ከደብረ ወርቅ ነው የመጡ። የዛሬ 6 ዓመት ጀምሮ ታካሚ ናቸው። ዛሬ ግን የመጡ ልመርቅህና አንደኛ ልመርቅህ፣ ሁለተኛ ምስክርነት ልስጥ ብለው ነው። እስኪ ከሳቸው አንደበት ስሙት።
እሺ፣ እኔ ተደብረ ወርቅ አውራጃ ክፍለ ሀገር ነው የመጣሁኝ። የመጣው ለይኩኑ ዶክተር ለይኩኑን እንደዚሁ ቤቴን ፈትቼ ሁለት ሴት አንድ ላይ ለማደር ሆኖ የወንዱ ፈትቼ አገሩን ለቅቄ መጥቼ ይኸው ዛሬ
እስኪ ቆይ፣ ሁለት ሴት ምናምን፣ ሁለት ሴት አንድ ላይ?
ሁለት ሴት አንድ ላይ ለመቀመጥ አይቻልም ብዬ አገሬን ትቼ ለቅቄ መጥቼ አጋጣሚ የተወሰነ ሰው ጠቆም መጥቼ ድኜ ዛሬ እንደዚሁ አራት በሬ በግ አበጅቼ ፍየል አበጅቼ እያረባው ተሰተት ጋርም አሁን ተዚህ ጀምርተን ያው እናትና ልጅ ሆነን በጣም ተኝተን እያመሰገን እግዚአብሔር እኔ ዛሬ የመጣው ዶክተር ለይኩንን ላመሰግነው፣ ጤናውን እንጀራውን ይስጠው፣ የዋለበት ያደረበት ዘሩ ይባረክ ብዬ ላመሰግነው የመጣው ስለዚህ ነው። እኔም በጣም ድኜ ዛሬ እንደ ጓደኞቼ ሆኜ ተባለቤቴ ጋር ሆኜ የስምንት ልጆች አባት ባክኜ ነበረ።
ስምንት ልጆች አላቸው።
የስምንት አባት ልጆች እንደዚሁ ጋር ዶክተር ለይኩኑ አድኖኝ በሰላም እንደሰው ሆኜ ተቀምጬ እሱን ላመስግነው። ዘሩ ይባረክ፣ የወልደ እንደዚህ ይፍጠር፣ እጁን ወርቅ አምባር ይበለው፣ እንደዚሁ ያድናልና ምንጊዜም መፍትሄ ይሁን ብዬ ይህንን ላበረክትና ላመሰግን ለይኩኑን እድሜውን እንደ ሰማይ ያስረዝመው የሚል ቃላት ነው የመጣሁኝ። በዚህ እድሜውን እንጀራውን ይስጠው፣ አላጦ እንዳይፈገው ውሎ ይግባ ተኝቶ ይምጣ፣ እንደዛ እጁን ወርቅ አምባር ይበለው የሚል አመሰግናለሁ።
አሜን። እኔ የምለው ሁለት ሴት አንድ ላይ አይኖርም ብላ ነው ያባረረችኝ ነው ያሉ ቅድም። ማናት እሷ እንደዛ ያደረገችው?
ባለቤቴ። ያ ሲቀር።
ያ ሲቀር አብሮ መተኛቱ ነው ያ ሲቀር ማለት።
እና አዳነኝ።
አዎ፣ እንግዲህ ያው በስንፈተ ወሲብ ዙሪያ በጣም ትልቅ ችግር ነበረባቸው። ይሄ ምንድነው በሳይንሱ ምንድነው የምትሉት? Sexual intercourse ነው በምትሉት ወይም በሩካቤ ስጋ እንግዲህ ያው ነው።
ስጋ ግብር ይባላል።
ምንድነው የምትሉት?
ስጋ ግብር ይባላል።
ስጋ ግብር፣ ግብረ ስጋ ግንኙነት ማለታቸው ነው። በዛ ምክንያት ሁለት ሴት አንድ ላይ እንዴት ይኖራል ብላ አባራኝ ነበር የስምንት ልጆች እናት። አሁን ግን ሰላም አገኘሁኝ ነው ያሉ። እግዚአብሔር ቀጣዩን ዘመናቸውን፣ ያው የሚያስቅ ጉዳይ ስለሆነ ነው፣ ይቅርታ አድርጉልኝ። ቀጣዩን ዘመናቸውን እነዚህን ሁለት አባወራዎች ከባለቤታቸው ጋር አንድ ቃል ተናጋሪ፣ አንድ አፍ ተናጋሪ፣ አንድ ልብ መካሪ አድርጎ እግዚአብሔር፣ ያው ኦርቶዶክሶች ናቸው አይደል? ክርስቲያኖች፣ በቃ ለቁርባን ለስጋ ወደሙ ይበቁ ዘንድ፣ መጨቃጨቅን የሚያስወግድላቸው ዘንድ፣ ልጆቻቸውን የሚባርክላቸው ዘንድ እግዚአብሔር ቅዱስ ፈቃዱ ይሁን። ከዛ ድረስ ትራንስፖርት አውጥተው አስበው መጥተው ምስክርነት ልስጥልህ ስላሉ እኔም ያው ደስታዬ ወሰን የለውም። ለዛ ነው። ስንት ብር ነበር የከፈሉኝ የዛኔ?
የቀደሙ?
አሁንማ በነፃ ነው የወሰዱ እኮ።
የቀደሙማ 2500።
ሰጥተውኛል። 2500 ከፍለውኛል።
ደግሞ ትንሽ ምንድን ነው ብሎ ደግሞ 500 ሶስት ነው የከፈልኩት።
አዎ፣ አምስት 500፣ አንዴ 500 ሰጥተውኛል። እውነት ነው። አንዴ 2000 ብር ሰጥተውኛል። ትክክል ነው። ለዛ ነው። ስለዚህ ይህም ችግር ሲኖርባችሁ መፍትሄው እግዚአብሔር ከተጨመረበት እኛ ጋር አለ ለማለት ነው። እሳቸውንም እንግዲህ እግዚአብሔር ወደ ሀገራቸው በሰላም ይመልሳቸው። አመሰግናለሁ።